ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች በያላችሁበት ሰላምና ፍቅር ይብዛላችሁ። እንዴት ቆያችሁ? እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላምና ፍቅር ብዝት ይበልላችሁ። ዛሬ እንግዲህ በቤታችን በቀላል ዘዴ የማንጎ ጁስ አሰራር ነው እንግዲህ ይዤላችሁ የመጣሁት። ለቻናል አዲስ ከሆናችሁ subscribe፣ like፣ comment አድርጉ። ነባሮቹን በ like እና በ comment አበረታቱኝ ውዶቼ፣ አብረን እንደግ። እንግዲህ ይኸው እዚህ ጋር አሁን የታጠበ ማንጎ አለን። ማንጓችንን እናጸዳና ቀለል ባለ ዘዴ በቀላሉ ቤታችን ቆንጆ የሆነ ቀዝቀዝ ያለ ራሳችን በእጃችን ሰርተን የምንጠጣው ወይም የምንመገበው ቆንጆ ጁስ እንሰራለን ማለት ነው። ምንም አይነት ነገር ሌላ አትክልቶችን ሳንቀላቅልበት፣ በእርግጥ በተለያዩ አትክልቶች fruit ኦች ነገር ቀላቅለን መጠቀም እንችላለን። ሙዝን፣ አቮካዶን እናደርጋለን፣ ብርቱካንም እንደ ፍላጎታችን ማድረግ እንችላለን። ግን እኔ ለጊዜው ማንጎውን ራሱን ብቻ ነው ምንም ነገር ሳልጠቀም፣ እስቲ ስኳር ራሱ ሳልጠቀም ነው የምሰራው ማለት ነው። ስለምታበረታቱኝ ከልብ አመሰግናለሁ ውድ ቤተሰቦቼ። ቤታችሁ ውስጥ እንግዲህ ካለ ማንጎ እንደዚህ በሰል ያለ ማንጎ ካለ እንደዚህ እየሰራችሁ ብዙም ሰዓት አይፈጅም እና በሰል ካለ እንደዚህ በጁስ መልክ ሰርታችሁ ፈጭታችሁ መጠቀም ትችላላችሁ። አብራችሁኝ ሁኑ። ቪዲዮውን እስከ መጨረሻው ተከታተሉ ውድ ቤተሰቦቼ። እና አሁን እንግዲህ ይኸው እያጸዳሁትኝ ነው አሁን ያው ላሳያችሁ ብዬ ነው ማለት ከነ ሙሉ ነገር ማለት ነው። በእርግጥ ሁላችንም እናውቃለን ይሄንን ነገር እንዴት አድርገን እንትን እንደምንል፣ ግን አይመጣልንም። እውነት ለመናገር ማንጎ ቤት ውስጥ ምናምን ኖሮ አይመጣልንም። ውጭ ነው ብዙ ጊዜ እንትን የምንለው የውጭ በቃ እንደዚህ ወጣ ስንል ወይንም ጁስ ለመጠጣት የሚያምረን ውጭ ነው እንጂ ቤታችን ሰርተን እንጠቀም ብለን አናስብም። በቃ ለመብል ብቻ ነው የምንመገበው ብዙዎቻችን ማለት ነው። ግን እንደዚህ በቀላሉ ቤታችን ማሽኑ ካለ በአሁን ጊዜ ደግሞ በየቤታችን ማሽን ይኖራል። ከሀገር ውስጥም ያለን ሀገር ውስጥም ያለን ማሽን በአሁን ጊዜ ሁሉም ቦታ ይኖራል ብዬ አስባለሁ። በሁለት አይነት ማሽን ማድረግ ትችላላችሁ። መፍጫ አለ፣ እንደገና ደግሞ ቀለል ያለም አለ። በኩባያ አድርጋችሁ ወይም በማይሰበር ኩባያ ፕላስቲክ ነገር አድርጋችሁ የምትመቱበት ራሱ መፍጫ አለ እና ብዙ አማራጮች አሉ። በእንደዛ አድርገን ፈጭተን ብንጠቀም መልካም ነው፣ አሪፍ ነው ብዬ አስባለሁ። ምክንያቱም ቤት ውስጥ የሰራናቸው ነገሮች ከምንም ነገር ሳንደባልቅ ራሳችን ሰርተን ጽድት አድርገን ራሳችን ምጥን ያለች ቆንጆ እንደ ቤተሰብ ምጣኔያችን ማለት እንዳለን ሰዎች ሁለትም ሶስትም ብርጭቆም ሆነ ብቻ የምንፈልገውን ያክል ሰርተን መጠቀም እንችላለን። በቤት ውስጥ የምንሰራቸው ነገሮች ብዙ ለሰውነታችን ጥሩ ነገር ነው። ምክንያቱም ብዙ ነገር ውጭ አሁን ብንል ስኳር ሊቀላቅሉበት ይችላሉ፣ ውሃ ሁሉ ሊያደርጉበት ይችላሉ። ቤት ውስጥ ማንኛውንም ነገር በነገራችን ላይ ቤት ውስጥ የሰራናቸው ምግቦች ወይም ቤት ውስጥ የሰራናቸው የመጠጥ አይነቶች ጁሶች እና ውጪ ገዝተን የምንጠቀማቸው በፍጹም አንድ አይነት አይደሉም። በፍጹም ጣዕሙን ብትሉ ምን ብትሉ አሰራሩን ብትሉ በምንም ነገር አይገናኝም፣ እውነት ለመናገር ማለት ነው። እኔ ብዙ ጊዜ ቤት ውስጥ ማለት ውጪ ውስጥ እንደዚህ ለመመገብ ምናምን ብዙም ደስተኛ አይደለም፣ ውስጤ ደስተኛ አይደለም። ብዙም እንትን አይደለም። በቃ ቤት ውስጥ ያለኝን ነገር ቤት ውስጥ ያፈራውን ነገር እንደ አቅማችን ምግብም ሆነ ስርት አድርገን፣ በእርግጥ ብዙ ጊዜ ከመጠጡ ምግቡ ላይ ነው ብዙ ጊዜ የምናዘወትረው።
እና እንደዚህ ለመጠጣት ምናምን የሚጠጡ ነገሮች ቤት ውስጥ ብዙ ጊዜ እንትን አንልም። እንደዚህ እንደ ጁስ ምናምን ነገሮች በጣም በርካታ ወይ ማንጎም ሆነ ብርቱካንም ሆነ አቮካዶ በርካታ ካለ በስተቀር በተረፈ እንደዚህ ስራዬ ብለን ጁስ ሰርቼ ቤት ውስጥ እጠጣለሁ ብለን አናመጣም። በየስደት ላይ ያለንም ልጆች ብንሆን ብዙ ጊዜ በተለይ በአረቡ ዓለም ወይንም በየአረቡ ቤት ያለን እህቶች fruit አይጠፋም ቤት ውስጥ በጣም ብዙ ነው የሚኖረው። በዛን ጊዜ ቆይ እስኪ ጁስ ሰርቼ ልጠጣ ምናምን ብለን አናስብም። በቃ ስራችን ላይ ነው እንትን የምንለው። ከዛም በኋላ ደግሞ ስራችን ከጨረስን በኋላ ቤት ውስጥ ያለችዋን ነገር ምግብ ለመመገብ ነው እንትን የምንለው እንጂ ቆይ እስኪ ይሄን ነገር ጁስ ሰርቼ ብጠቀም ብለን እስቲ ቆይ ለሰዎቹ ወይ ሰርቼ ከሰዎቹ ጋራ ለራሴም ብጠቀም ብለን እንትን አይመጣልንም። እውነት ለመናገር አይመጣልንም። እና እዚህ ሀገር ማለት ያለንበት ሀገር የተለያየ ሀገራት ያለን እህት ወንድሞች በተለይ በየአረቡ ሀገር ያለን በጣም እንደዚህ አትክልቶች ምናምን ነገሮች በየቤቱ በጣም ብዙ ነው የሚኖረው። ወራት አለው። ለምሳሌ አሁን ማንጎ ይሄ ወራት የማንጎ ወራት ነው መሰለኝ። በቃ ሁሌ ነው በካርቶን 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 ነው እኛ ቤት የሚያመጡት። በካርቶን አይገልጸውም። ያመጣሉ 2 ቀን 3 ቀን ትንሽ በሰል ካለ በኋላ ደግሞ ለቤተሰብ ምናምን ዘመድ አዝማድ ምናምን ያከፋፍላሉ ማለት ነው። እና ወቅት አለው። የማንጎ ወቅት፣ የብርቱካን ወቅት ምናምን ይሄ የቱፋ ወቅት ምናምን አለው። እና በዛን ጊዜ እንኳን ሰርተን ብንጠቀም በጣም አሪፍ ነው ብዬ አስባለሁ። ሰርተነው ፍሪጅ ውስጥ ማስቀመጥ እንችላለን። ልክ የሆነ ምግብ እንኳን ባንበላ ስራ ላይ ከሆንን ያቺን ነገር ቅድት አድርገን ጠጣ ብናደርግ ለራሳችንም ይደግፈናል፣ ስራችንም ስንሰራ ያግዘናል፣ ኃይል ይሰጠናል። ማለት በቃ አቅም አያንሰንም። እና ስለዚህ እንደዛ እያደረግን አሁን እዚህ ጋር ውድ ቤተሰቦቼ ሁለት አይነት የጁስ መፍጫ ነው ያለው። በዚህም መፍጨት ትችላላችሁ፣ ባሳያችሁ መፍጨት ትችላላችሁ። እኔ ለጊዜው በዚህ ነው የፈጨሁትኝ። አጽድተን ጨራርሰናል። አሁን ይኸው እየፈጨን ነው። በነገራችን ላይ እኔ አንዲት እንትን ነው የሰራሁትኝ፣ አንዲት ብርጭቆ ማለት ነው። አንዲት ተለቅ ያለች ብርጭቆ ለእናንተ ለማሳየት ያክል የተጠቀምኳት እንግዲህ አንድ ማንጎ ከግማሽ ነው እና በጣም ነው የሚጣፍጠው። ስኳር ምናምን አልጨመርኩበትም በነገራችን ላይ ማለት ነው። በዚህ አጋጣሚ ስኳር አልተጠቀምኩም። ራሱ በቃ የራሱ የተፈጥሮ ስኳርነት ነው ያለው። እና ብዙ ጊዜ ደግሞ እኛ በተለይ እኛ ኢትዮጵያኖች ስኳር ላይ ብዙም ጣፋጭ ነገር ላይ ብዙም እንትን አንልም። ከዛ የተነሳ ስኳርም አልጨመርኩበትም። የራሱ የተፈጥሮ የማንጎ በተፈጥሮ ጣፋጭ ስለሆነ ከዛ አንፃር አልተጠቀምኩም። እና በእርግጥ ስኳርም አድርገው የሚጠቀሙ ሰዎች ይኖራሉ። በጣም ስኳር የሚፈልጉ ከሆነ ማለት ነው። እና ውድ ቤተሰቦች አሁን እየተዘጋጀ ነው። እና ውድ እህቶች ወንድሞቼ፣ በተለይ እህቶች በየቤታችሁ እንደዚህ በርከት ያለ ማንጎ ምናምን ሲኖር ሰርታችሁ እንደዚህ ፈጭታችሁ ተጠቀሙ። ብዙም አያቆይም በነገራችን ላይ ማለት ነው። የ10 ደቂቃ ምናምን ስራ ነው። የ10 ደቂቃ እና የ5 ደቂቃ ምናምን ስራ ነው። ይሄን ፈጭቼ ጨርሻለሁኝ። ውድ ቤተሰቦቼ በጣም ከለሩ ራሱ ሲያዩት በጣም ነው የሚያምረው። እና ውድ ቤተሰቦቼ አሁን ጨርሻለሁኝ። ተዘጋጅቷል ተፈጭቶ ማለት ነው። እና ቤተሰቦቼ ሁላችሁንም በያላችሁበት ሰላም ይብዛላችሁ። አበረታቱኝ፣ comment ጻፉልኝ፣ ይህን ብታደርጊ እዚህ ጋር ይህን ብታስተካክዪ ምናምን እያላችሁ ሀሳባችሁን አካፍሉኝ እላለሁኝ። በዚህ አጋጣሚ ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ። ቤተሰብ ያላረጋችሁኝ ቤተሰብ አድርጉኝ ውድ ቤተሰቦቼ። እና አሁን ይሄው ደርሷል ደርሷል ቤተሰቦች። ይሄው ፈጭተን ጨርሰናል። በነገራችን ላይ ትንሽዬ ሎሚ በእርግጥ እኔ እንትን አድርጌ ነው ያደረኩት። ምንድን ነው ስሙ? ሎሚ አድርጌበታለሁኝ። ምክንያቱም በጣም ጣፋጭ ስለሆነ ጣፋጭነት ሲበዛ ደግሞ ብዙም እኛ ኢትዮጵያኖች ያው እንደምታውቁት ጣፋጭ ብዙም አንወድም። ኮስተር ያለ ነገር ነው ደስ የሚለን፣ የሆነ ኮስተር ያለ የሚያቃጥል ነገር ምናምን እና እኔ ሎሚ ብዬ ጣል አድርጌበታለሁ። ያው ሎሚ አሲድነት ስላለው ጣፋጩን እንትን ስለሚለው ከዛ አንፃር ማለት ነው። ጁስ ማንኛውንም ጁስ ያው ሎሚ ጠብ አድርገን ነው የምንጠቀመው ብዙዎቻችን። እና ውድ ቤተሰቦች እንደዚህ እየሰራችሁ እየፈጫችሁ ወይንም እያዘጋጃችሁ ተጠቀሙ። በጣም አሪፍ ነው። ይህንን ይመስላል ውድ ቤተሰቦቼ፣ ስለነበረን ቆይታ ከልብ አመሰግናለሁ። ለምታበረታቱኝ እህት ወንድሞቼ ክብረት ይስጥልኝ። አያችሁት፣ ውሃ አልጨመርኩበትም፣ አይታችሁታል። ምንም በቃ የራሱ ተፈጥሮ ነው። በቃ ምንም ምንም ነገር አልጨመርኩበትም። በነገራችን ላይ እንዳሳየኋችሁ አጠገባችሁ እያያችሁ ቆራርጬ ነው የተጠቀምኩት። ምንም ነገር አልጨመርኩም። በቃ በወፍራሙ እንደዚህ አድርጎ አሪፍ ነው ከሚለው አንፃር፣ ምክንያቱም ውሃ ቢጨመርበት ጣዕሙን እንትን ይላል። ስለዚህ ራሱን ብቻ በቃ ቤት ውስጥ እጥን ምጥን ያለች የነች ቆንጆ በቃ አያችኋት፣ እንዲህ ላይን ራሱ ደስ ይላል። ራሳችሁ ጽድት ታርጋችሁ እንትን ስትሉ ማለት ነው። እዚህ ጋር አሁን እየቀመስኩትኝ ነው። በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። ውድ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። Like፣ subscribe፣ comment አድርጉ። Bye። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። ወዳችኋለሁ። ሀገራችንን ሕዝባችንን ሰላም ያደርግልን። Bye bye።